It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ረቡዕ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 127 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን እናስተናግዳችኋለን በክብር በፍቅር። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው፣ አገልግሎቱን በጥራት ለደንበኞቹ በመስጠት የሚታወቅ ነው። የኢትዮጵያ መድን ድርጅት ለንብረቶቻችን የንብረት መድን ዋስትና፣ ለሕይወታችን ደግሞ የሕይወት መድን ዋስትና አገልግሎትን እጅግ ተመጣጣኝ በሆነ ዋጋ ያቀርባል። የአገልግሎቱ ተጠቃሚ እንድትሆኑም ይመክራል። የነገው ሕይወት ተረጋግቶ እንዲቀጥል ከኢትዮጵያ መድን ድርጅት ጋር አብራችሁ ስሩ። ለንብረታችሁ የንብረት መድን ዋስትና፣ ለሕይወታችሁ ደግሞ የሕይወት መድን ዋስትና አገልግሎትን ግዙ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ ነው። ከዳሽን ባንክ ጋር አብራችሁ ስሩና እናንተም አንድ እርምጃ ቀዳሚ ሁኑ። ዳሽን ባንክ እንግዲህ እነ ባየርን ሙኒክ፣ እነ ሪያል ማድሪድ እና ቦሩሲያ ዶርትሙንድ ለማንሳት የሚጋደሉለትን የአውሮፓ ቻምፒዮንስ ሊግን የዌምብሌውን የፍጻሜ ጨዋታ እዛው ድረስ ሄዳችሁ ወጪያችሁ ተሸፍኖ የ3 ቀን ጉብኝት ተካቶበት እንድታዩ በዳሽን ማስተር ካርድ እየተገበያያችሁ የዌምብሌ ጉዟችሁን አመቻቹ ይላል ዳሽን ባንክ። በጣም እጅግ በጣም አድርገን እናመሰግናለን። አያት አክሲዮን ማህበር፣ አያት ሪል ስቴት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። አያት ዞሮ መግቢያዬ ነው። በአያት ሪል ስቴት እንግዲህ በጣም አሪፍ አማራጭ መጥቶላችኋል። ለመኖሪያ እጅግ ተፈላጊ የሆኑ እስከ 30 ፎቅ የገዘፉ፣ እስከ አራት መኝታ ቤት የሰፉ አፓርትመንቶችን በመሪ 1፣ በአያት ዞን 3 እና ዞን 8 አዘጋጅቶ በዓሉን ምክንያት በማድረግ ደግሞ ከተለመደው የ60/40 ምቹ አከፋፈልና የ9.5% ዝቅተኛ ወለድ በተጨማሪ እስከ ግንቦት 15 የሚቆይ እስከ 35% የሚደርስ ታላቅ ቅናሽ ጋራ ያውም በኢትዮጵያ ብር ብቻ ይዋዋሉ እያሎት ይገኛል። 0976 60 60 60፣ 0972 60 60 60 ይደውሉ። አውሎ ቢዝነስ ሴንተር ሶስተኛ ፎቅ ላይ በአካል ኑና እንነጋገር። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ፣ ከአያት ጋር ህልሞ ገዝፎ ያብባል። ሴፍ ትራንስፖርት፣ በሴፍ ይጓዙ፣ በሴፍ ይድረሱ። ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ነገ በታላቅ ድምቀት በከፍተኛ ክብር ይከፈታል። ስማይል ስፔሻሊቲ ዴንታል ክሊኒክ፣ ማለዳ ፎም የሚገባው ምቾት። ፕላኔት ክሊኒክ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ አጋሮቻችን ናቸው። ለሁሉም ምስጋና ይሁን። በጣም አድርገን እናመሰግናለን።
ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እንድትቀላቀሉ ዛሬም እንደ ከዚህ በፊቱ እንጋብዛችኋለን። በሸገር ስፖርት_official የቴሌግራም ገጽ ላይ ቤተሰብ ስትሆኑ በማንኛውም ሰዓት አዳዲስ ስፖርታዊ መረጃዎች በጽሁፍ ወይም በድምፅ ይደርሳችኋል። የመረጃ ባለቤትነታችሁ የተረጋገጠ ይሆናል። ሸገር ስፖርት_official ላይ 6 ሰዓት በየዕለቱ ፕሮግራም ባለን በየዕለቱ እዚሁ በፕሮግራማችን ላይ የምናነሳውን ስፖርታዊ መረጃ ብቻ የተመለከተ ጥያቄ ወደ እናንተ እናደርሳለን። የ6 ሰዓቱ ጥያቄ እንዲደርሳችሁ ትልልቆቹን ሽልማቶች እንድታሸንፉ እንመኛለን። የዲኤስቲቪ decoder የአንድ ወር የተከፈለበት፣ የሞባይል ቀፎ የታሸገ፣ የሞባይል ካርዶች ሁለቱንም አይነት ነፃ፣ ምንም የማታወጡበት የጥርስ እጥበት በዶክተር ዘምዘም specialty የጥርስ ሕክምና ማዕከል፣ የኤፍሬም ታምሩና የሄለን በርሄ ኮንሰርት በማሪዮት ሆቴል የፊታችን ቅዳሜ 3000 ብር ይገባ የነበረውን እኛን ደግሞ እንጋብዛችኋለን። የአርሰናል ዋንጫ የማንሳት ህልም ዘንድሮ ሊሳካ ይችላል። ከ20 ዓመት በኋላ አርሰናል ዋንጫ አንስቶ ምን ሊፈጠር እንደሚችል፣ ደጋፊዎቹ ሊያሳልፉት የሚችሉትን የደስታ ስሜት ከወዲሁ ማሰብ ነው። ያኔ በአርሰናል ማሊያ ደምቃችሁ እንድትታዩ የአርሰናልን ማሊያ ስጦታ እናደርጋለን። ሲቲ ለአራተኛ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ አንስቶ በእንግሊዝ ፕሪሚየር ሊግ አይቻልም። ማንም ይህንን ሊያደርግ ይከብደዋል። ምክንያቱም ሊጉ እጅግ በጣም አስቸጋሪ፣ እጅግ በጣም ፈታኝ ነው የተባለውን ነገር ድራሹን ሊያጠፋ ይችላል። ማንቸስተር ሲቲ ለአራተኛ ጊዜ በተከታታይ የፕሪሚየር ሊጉን ዋንጫ አንስቶ ያኔ በሲቲ ማሊያ ደምቆ መታየት የሲቲ ደጋፊዎች ሊፈልጉ ይችላሉ። አለን፣ እንሰጣለን። አርሰናል ከማንቸስተር ዩናይትድ እሁድ በኦልትራፎርድ የሚያደርጉት ጨዋታ አለ። ማንቸስተር ዩናይትድ ማንቸስተር ዩናይትድ ነው። የቱንም ያህል በዚህ ውድድር ዓመት ቢቸገር ደጋፊዎቹ ጀርባቸውን የሚሰጡት አይደለም። ትስስሩ በድል የፈረጠመ ነው። ድል በድል በማስመዝገብ የሚታወቅ፣ የደጋፊዎቹን ልብ በኩራት በመሙላት ተወዳዳሪም የሌለው ማንቸስተር ዩናይትድ ከአርሰናል ጋር ይህንን ወሳኝ ጨዋታ ሲያደርግ በዩናይትድ ማሊያ ሆናችሁ ጨዋታውን እንድታዩ እንፈልጋለን፣ እንሰጣችኋል። የሊቨርፑልም አለ። የኢትዮጵያ ብሔራዊ ቡድን እጅግ በጣም በሚያምር ጥራት የተሰራ ማሊያ አለን። ኳስ አለን። 18,000፣ 19,000፣ 20,000 እንደየቦታው እንደየአካባቢው የሚጠራ ኳስን ለራሳችሁ ለልጆቻችሁና ለአካባቢያችሁ ታዳጊዎች ልታሸንፉላቸው ትችላላችሁ። ይሄ ሁሉ አለ። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦችና ሁለቱ የስፔን ክለቦች የአዲሱ የውድድር ዓመት ማሊያ እንደወጣ ይመጣል። እዚህ የማንና የማን እንደሆነ ንገሩን ብንልም እነዛ እየገገሙብን እንጂ ቱታም ይመጣል። ይሄ ሁሉ ተይዞ ነው ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ እያልን ያለ ነው። ደግሞ ዛሬም ትልቅ ጨዋታ አለ። ሪያል ማድሪድ በሳንቲያጎ ቤርናቤው ባየር ሚዩኒክን ያስተናግዳል። የመጀመሪያ ጨዋታቸው በሚዩኒክ ሜዳ 2-2 ነበር የተጠናቀቀው። እናም ይህንን የሁለቱን ክለቦች ጨዋታ እንድትገምቱ እንደተለመደው 11 ሰዓት ላይ የግምት መስኮታችን ይከፈታል። በዚሁ በቴሌግራም ገጻችን ሸገር ስፖርት_official ላይ። ትላንት ሸገር ስፖርት_official የቴሌግራም ገጽ ላይ ቦሩሲያ ዶርትሙንድ ከፒኤስጂ በፓርክ ደ ፕራንስ የሚያደርጉትን ጨዋታ ውጤት እንዲገምቱ በሰጠነው እድል መገረማችሁ አይብቃ ተብለን ተፈጥረናል መሰለኝ። አርሰናል forever በሚል የቴሌግራም ስም የሚታወቅ ወይም ራሱን የገለጠ የሸገር ስፖርት ቤተሰብ ጨዋታውን ቦሩሲያ ዶርትሙንድ 1-0 እንደሚያሸንፍ፣ ማትስ ሁመልስ ጎሉን እንደሚያገባ ገምቶ ገርሞናል። ይህንን ግምት የላከው ምሽት 2 ሰዓት ከ53 ደቂቃ ላይ ነው።
Edit ተደርጎ ይሆን ብለን አሁን ማትስ ሁመልስን ለጎል መገመት በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ግን በቃ በግንባር ገጭታችን የማዕዘን ምት ኳስ 50ኛው ደቂቃ ላይ ወደ ጎልነት ቀየረ። በዛው ጨዋታው አለቀ። ፓሪስ ሰን ዠርማ በጣም በተደጋጋሚ የግቡን ቋሚና አግዳሚ ሲነርት አመሸ። አንድም ጎል አልገባም። በነገራችን ላይ አርሰናል Forever በሚል የቴሌግራም ስም የገመተው ይሄ የሸገር ስፖርት ቤተሰብ 1-0 ይበል እንጂ ሌሎችም አንድ ሁለት ሶስት ሰዎች የጨዋታ ውጤት 1-0 እንደሚሆን ገምተው ነበር እነሱ
ያሉ አሉ። ልክ ነው። 1-0 ጨዋታው ያልቃል። እንደ መጀመሪያው ሳምንት ጨዋታ ሁሉ ኒኮላስ ፉልክሩግ ጎል ያስቆጥራል ያሉ አድማጮች ነበሩ። የተወሰኑ አድማጮች ናቸው። በእርግጥ ከአራት አምስት የሚበልጡ አይደለም። ባለፈው ሳምንት ጎሉን ያገባው የቦሩሲያ ዶርትሙንድ ተጫዋች ጎል ያስቆጥራል፣ ቦሩሲያ ዶርትሙንድ 1-0 ጨዋታውን ያጠናቅቃል የሚል ግምትም ነበረ።
ግን ከዛ ሁሉ ሰው ገማች አብዛኛው ፒኤስጂ እንደሚያሸንፍ
በጣም ምንም ምንም ጥርጥር የለውም። አዎ፣ ቦሩሲያ ዶርትሙንድ ያሸንፋል ያሉ 1-0 ብቻ ሳይሆን
ቢሰሙ ኖሮስ
ያሸንፋል ያሉ ራሱ በጣም ጥቂት ናቸው። አሁን ይህ በትክክል ጎሉን መገመት 1-0 መሆኑ ወይ ጎል አግቢውን ምናምን መጥቀስ ብቻ ሳይሆን ዶርትሙንድ ያሸንፋል የሚል ግምት የነበራቸውም በጣም ጥቂት አድማጮች ናቸው። ከነዛ ውስጥ ደግሞ እንደ አርሰናል Forever ያስደነቀን የለም መቼም። እንደው ምን ታይቶት ይህንን እንዳለ አናቅም። ግን ማት ሁመልስ ራሱ ከ42 የሻምፒየንስ ሊግ ጨዋታ በኋላ ነው ጎል ያገባው እና ይህንን እንዴት እንዳሰበው እንጠይቀዋለን፣ እንደውልለታለን።
ጎል ያገባው።
ስልኩንም አስቀምጦልናል። ጥሩ ነገሩ።
አይ፣ መጀመሪያ አላስቀመጠም፣ ሾፈው የሌሎቹንም ግምት እንደኔ የሚሆን የለም ብሎ ፎክሮ ደግሞ የሞባይል ቁጥሩን አስቀምጦልናል። ስለዚህ አርሰናል Forever በሚል የቴሌግራም ስም ፒኤስጂ 0 ቦሩሲያ ዶርትሙንድ 1፣ ግምት የተሰጠበት ሰዓት 2 ሰዓት ከ53፣ ሰዓቱ ከገደቡ ውጭ አይሆን እንጂ ችግር የለውም እና ጎሉን የሚያስቆጥረው ማትስ ሁመልስ ነው ብሎ ነበረ። እንዳለው 1-0 አልቋል። እንዳለው ማትስ ሁመልስ ጎል አግብቷል።
አዎ፣ ምናልባት
ደግሞ ሊወስድብን ነው ማለት ነው።
እሱማ ይገባዋል። አሁን እሱ መብቱ ነው፣ መብቱ ነው። ግን ለሌሎች አድማጮቻችን በዚሁ አጋጣሚ ግምት እንዲያስቀምጡ ስንናገር ያው ለአንድም ለጨዋታው ለአብሮነቱ ነው እንጂ በጣም ነው fun።
የመጨረሻ እኮ ነው fun። ማታ ላይ ነው። ምንም ትዝናኝበት ጥሩ ጊዜ
ደስ ይላል። እኛ በደንብ እናየዋለን። ጨዋታው እስከሚደርስም ድረስ እያየነው እንቆያለን። ግን
ጨዋታው ካለቀም በኋላ ጥረን ነው የምናየው።
አዎ፣ በደንብ እናየዋለን። ግን በዚሁ ለመናገር የፈለኩት ምንድን ነው፣ አራት አምስት ግምትም ያስቀምጠዋሉ።
አይቆጠርም
እኮ፣ እሱ ነው እኮ። አሁን ለምሳሌ እናትቧ የተባለ አድማጭ ሞክሮ ነበረ፣ 1-0 ዶርትሙንድ ያሸንፋል ብለዋል። ግን ሌሎች ደግሞ ብዙ ዶርትሙንድ 2-0 ያሸንፋል፣ እንደገና ፓሪስ ሰን ዠርማን አምስት እራሱ ሌሎችም አሉ እንደዚህ የሚያደርጉ። ስለዚህ በትክክል እንኳን አግኝቶት ቢሆን ኖሮ በአንደኛው ግምት ውስጥ እና ውድድር ውስጥ አናካትተውም ነበረ። ስለዚህ እንዲሁ በቃ አንድ የተሻለ ነው የሚሉትን የሚያምኑበትን ግምት
Moment ኡን አጋጣሚውን enjoy እናርገው፣ እናርገው ነው የምንለው።
እንደዛ ቢሆን ጥሩ ነው።
Hello, hello።
Hello።
አርሰናል Forever።
አቤት።
ሰላም ነው?
ሰላም ነው።
Forever ነው የአባት ስም?
ኧረ አይደለም፣ ያው አርሰናል ደማችን የአርሰናል ደማችን ውስጥ ስላለ ነው።
ስላለ ነው ስማችንን ያስቀየረ ነው የምትለው?
አዎ።
ማን ልበል የመታወቂያ ስምህን?
ብርሃኑ በረከት።
ብርሃኑ በረከት። የት አካባቢ ነው የምትኖረው ብርሃኑ?
ወደ ሱሉልታ ነው።
ወደ እዚህ ጎረቤትና?
ሱሉልታ ጎረቤት ነን።
ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን። እስኪ ሁልጊዜም ይገርመናል። አሁን ለምሳሌ ልክ ነው ቦሩሲያ ዶርትሙንድ 1-0 ሊያሸንፍ ይችላል ብሎ ማሰብ okay ብዙም ላይገርመን ይችል ይሆናል። ነገር ግን ጎል ካገባ 42 ጨዋታ የሞላውን ልጅ ትላንትና ጎል ያገባል ብሎ መገመት ግን እንዴት መጣለት ብለን እንድናስብ ያስገድደናል። ብሬ፣ እንዴት መጣልህ? ማትስ ሁመልስ እንዴት ትዝ አለህ ራሱ ስለ ጎል ስታስብ?
ያው እኔ እንትን ነው በኮርና ያገባል ብዬ ነው የጠበቅኩት። እና
የምርህን ነው? እሷንም እኮ ብጽፋት ደግሞ የበለጠ እንገረም ነበር እኮ።
አዎ፣ እሱማ ልክ ነው። አዎ፣ ግን በቴስታ እንደሚያስቆጥር እርግጠኛ ነበርኩ እኔ።
እርግጠኛ ነበርክ ነው ወይ ተሰምቶ ነበር?
አይ፣ ተሰምቶኝ ነው እንጂ እርግጠኛማ እንዴት ሆናለሁ?
እሺ፣ ስላልከኝ ነው እኮ። እሺ፣ እኮ ያ ስሜት እንዴት ተፈጠረብህ?
ያው እንጂ ፒኤስጂ እንደሚያገባ ያው ተሰምቶኛል፣ ግን ያው ለመለየትም ምናምን ብዬ የጻፍኩት።
እሺ፣ አሁን እንዳልከው ሆነ። 1-0 አለቀ ጨዋታው። ፒኤስጂ በጨዋታው ላይ ብዙ angle ኦች ገጨ። ካሁን ካሁን ያገባል ተብሎ ብዙ ተጠበቀ። በሚገባም ተከላከሉ። በተወሰነ ደረጃ ደግሞ ፒኤስጂ እድለኛም አልነበረም።
አዎ።
ልክ ጨዋታው ሲያልቅ ያልከው እንደሆነ ስታረጋግጥ ምን ተሰማ ብሬ?
ያው በጣም ደስ ብሎኛል። ግን ያው የጨዋታው ኮከብ አንግሉ ነው ለኔ።
አደለ?
አዎ።
Okay፣ ምን እንስጠው ለአንግሉ?
ያው የጨዋታው ኮከብ ሽልማት ይገባዋል።
Man of the match ተብሎ መጠራት ያለበት አንግሉ ነው ነው የምትለኝ?
አዎ።
ነፋስ አለው፣ እየተንቀሳቀስክ ነው?
አዎ፣ ንፋስ አለው። አዎ።
እሺ፣ ስለዚህ ግምትህ፣ አዎ፣ ነፋሱ እየረበሸ ነው። ስለዚህ ግምትህ ልክ ነው።
እሺ።
አርሰናል ዋንጫ ሊያነሳ ይችላል ብለህ ትገምታለህ?
የሚያሸንፍ እንኳን አይመስለኝም፣ ግን ያው ተስፋ አለን።
ውስጥህ ግን ይፈራል።
ይፈራል። አዎ።
እሁድ ከማንቼ ጋርስ እንዴት ይሆናል? ከማንቼ ጋር እሁድ?
ያው ካስሜሮ ደህና ከተጫወተ ማንቸስተር ሊያሸንፍ የሚችል ይመስለኛል።
የአርሰናል ነገር
ያው የአርሰናል
እውነት ውስጥህ ነው አርሰናል።
አይ፣ እውነቴን ነው፣ እውነት።
እሺ።
ኦልትራፎርድ ላይ መሆኑን መርሳት የለብንም።
ኦልትራፎርድ ላይ ነው፣ ግን አርሰናል በጣም top form ላይ ነው ያለው። ማንቸስተር ዩናይትድ ደግሞ በመቸገር ላይ ነው ያለው። እዛ ላይ ደግሞ ደጋፊ ነህ ብዬ ነው ያንን የጠየቅኩ።
አዎ፣ እሱማ ግን ያው እናሸንፋለን። በጠባብ ውጤት የምናሸንፍ ይመስለኛል።
ሲቲስ ከማን ጋር በሚያደርገው ጨዋታ ነጥብ ይጥላል ብለህ ታስባለህ? ነው አይጥልም?
እኔ ፉላም ጋር ሌኖ ምናምን አይኦቢ ስላሉ ትንሽ ፉላም ላሉ ቶተናም እንኳን የሚጥል አይመስለኝም።
እሺ ብሬ፣ በጣም እናመሰግናለን። በጣም በጣም እናመሰግናለን ለቤተሰብነትህም ግምትህ ልክ ስለሆነም እንደዚሁ ያንተኑ ያህል በጣም ደስ ብሎናል። Thank you። መልካምና የተባረከ ቀን ይሆንልህ።
እሺ፣ መልካም ቀን።
በጣም ይረብሻል ስልኩ።
አዎ፣ በደንብ ለመደማመጥ አልቻልም። እሺ፣ ለማንኛውም እናመሰግናለን አድማጫችን።
የዛሬው ተሸላሚ እሱ ነው።
እሱ ነበረ።
ብርሃኑ በረከት ከሱሉልታ ወይም አርሰናል forever። በጣም ገርሞኛል እውነት ለመናገር።
ገርሞኛል። እኔም በዛ ላይ ደግሞ ማት ሁመልስ በቴስታ ጎል ያስቆጥራል ከኮርና ብዬ አስቤ ነበር ብሏል። ይቺ እንግዲህ አልጻፋትም፣ አሁን ነው የተናገራት ከጨዋታው በኋላ እንዳልከው በቂ ነው።
ለመገረም በቂ ነው።
ከጨዋታው በፊት ደግሞ ይህንን አካቶ ቢሆን ኖሮ በጣም የተለየ ስሜት ነበር የሚፈጥረው።
ስሜታችንን ከፍ ያደርገው ነበር።
አሁንም እናመሰግናለን። ዛሬም እንደተለመደው ከቀኑ 11 ሰዓት ላይ የምሽቱን ጨዋታ በቴሌግራም ገጻችን ላይ አዎ እንዲገምቱ እድሉን እንሰጣለን። ስለዚህ ከወዲሁ እየተዘጋጁ የምናቀርባቸውን መረጃዎች እየተከታተሉ አብረውን እንዲቆዩ ነው የምንጋብዘው። መነሻ የሚሆናቸው ነገሮች እንሰጣለን ስለ ጨዋታው ስለምናወራ።
ምንም ጥያቄ የለውም። ግን ዛሬ በሚካሄደው የሪያል ማድሪድ እና የባየር ሙኒክ ጨዋታ ዙሪያ ከመነጋገራችን በፊት የትናንትናው ጨዋታ ላይ የተወሰኑ ነገሮችን ብናነሳ በጣም ደስ ይለኛል። የመጀመሪያው ነገር I don't know፣ ፒኤስጂ ዝም ብሎ ነው ለባርሳ እንቅፋት የሆነበት ብዬ ነው ማምነው እኔ። አልተዋጠልሽ? የእውነቴን እኮ ነው። ለምን እንደዛ እንዳልኩ ልንገርሽ። በፒኤስጂ እና በባርሳ ጨዋታ የመጀመሪያው ጨዋታ ላይ ፓርክ ደ ፕራንስ አልነበር የተጫወቱት? እዛ ላይ ባርሳ በጣም የተሻለ ቡድን ነበረ፣ አሸንፎም መውጣቱ ይገባው ነበረ። ከዛ የመልሱ ጨዋታ ላይ የአራሆ በቀይ ካርድ መውጣት ነገሩን ቀየረ እንጂ ባርሴሎናን ከመጀመሪያው ሽንፈት በመማር የጨዋታውን ውጤት reverse ለማድረግ በሚያስችል አቅም ላይ ሆኖ አላየሁትም ፒኤስጂን። ልጁ በቀይ ካርድ እስኪወጣ ጊዜ ድረስ ባርሴሎና አሁንም በሜዳው የተሻለ ቡድን ነበረ። ነገር ግን ልክ አራሆ በቀይ ካርድ ሲወጣ ነገሮች ተቀየሩ። ፒኤስጂዎች ጉልበት አገኙ፣ በጨዋታው ላይ የበላይነትን ወሰዱ፣ ቀሏቸው ጎል ማስቆጠር ቻሉ። የአራሆ በቀይ ካርድ የወጣበት ደቂቃ ደግሞ በጣም በጣም ገና ነበረ ጨዋታው።
ስለዚህ እነዚህ ነገሮች ተዳምረው ፒኤስጂን ወደ ግማሽ ፍጻሜ፣ ባርሴሎናን ከግማሽ ፍጻሜ ውጪ አድርገዋል ብዬ ነው የማስበው። እኔ አሁንም ፒኤስጂ ላይ ሊታይ የሚገባው ቁጭት investment versus success፣ የፒኤስጂን ፍላጎት የፈረንሳይ ሊግ አንድን ዋንጫ ማሸነፍ አድርገን የምንተረጉመው ከሆነ ልክ አይደለም። የፒኤስጂ ትልቁ ፍላጎትና ትልቁ ጉጉቱ የአውሮፓ ሻምፒዮን በመሆን ከሚታወቁት ከነ ሪያል ማድሪድ፣ ከነ ባርሴሎና እና ከሌሎቹም ትልልቅ ከነ ሊቨርፑል አይነት የቻምፒዮንስ ሊግ አሸናፊ የመሆን ልምድ አላቸው ከሚባሉ ክለቦች ተርታ ስሙን እያጻፈ በዛም ላይ ደግሞ ድልን እየደረበ እየደረበ መሄድና አውሮፓ ትልቅ ውድድር ብላ በምጠራው የአውሮፓ ቻምፒዮንስ ሊግ ላይ ቀድመው ስማቸውን ከምንጠራቸው በስኬት፣ በጉብዝና፣ በማሸነፋቸው ብዛት ሁሌም ግማሽ ፍጻሜና ፍጻሜ የመድረስ መብት ያላቸው ይመስል እዛ ጋር የሚደርሱት ክለቦች መካከል ራሱን ማሰለፍ ነው። ይሄ ሁሉ ኢንቨስትመንት ሲወጣ ማለት ነው። ግን አልሆነም እና ባልሆነ ቁጥር more ረሃብሽ ነው የሚጨምረው አይደል? ጉጉትሽ ነው የሚጨምረው እና ፈጽሞ የመገኘት ጥረትሽ በሚታይ መጠን ጎልቶ መውጣት አለበት። እኔ ከይቅርታ ጋር ያንን አላይም። እንደውም ትንሽ ትንሽ የተወሰነ ዓመት ላይ ይሻል ነበር። አንድ ይሄንን አያለው። ሁለተኛ እምባፔ የቀጣዩ የዓለም እግር ኳስ ንጉስ የመሆን እጩነት የተሰጠው ነው። በልዑል ደረጃ የምንጠቅሳቸው ተጫዋቾች አሉ። ጁዲ ቤሊንጋም ልንል እንችላለን፣ ፊል ፎደን ልንል እንችላለን፣ ራሱን እምባፔ ልንል እንችላለን፣ ሃላንድ ልንል እንችላለን። ስሞችን እንጠራለን አይደለ? ቀጥሎ ከሜሲ በኋላ፣ ቀጥሎ ከሮናልዶ በኋላ ባሎንዶርን year in year out የሚያሸንፉ የምንላቸው ተጫዋቾች አሉ አይደል? እዛ ዝርዝር ውስጥ የዝርዝሩ መሪም እምባፔ ነው የሚሆነው። ስለዚህ ፒኤስጂ እንደ ቡድን የአውሮፓ ቻምፒዮንስ ሊግን ዋንጫ ማሸነፍ ካለመቻል ጋራ ሊገባበት ይገባል ብዬ የማስበው የቁጭት መጠን እና ያንን አለማየቴን ማንሳቴ እንደተጠበቀ ሆኖ individually ደግሞ እምባፔ ላይ ደግሞ አላየውም። በተለይ ዘንድሮ አላይም እኔ ለምን እንደሆነ ግን ሊገባኝ አልቻለም። ያ የሚቅበዘበዘው እንዲህ ያለ ትልቅ መድረክ ላይ ትልቅ ሆኖ የመውጣት ዓለም ዋንጫ ፍጻሜ ላይ የምናየው ብቻውን በጣም ትልቅ ነገር ለማድረግ የተለየ ነገር አድርጎ እኔ ነኝ እምባፔ ሊል፣ መልእክት ሊያስተላልፍ፣ statement ሊያወጣ ምናምን የሚዘጋጀውን እምባፔን ሲቅበዘበዝ፣ eager ሲሆን፣ ሲጓጓ፣ aggressive ሲሆን፣ ሜዳው አልበቃ ሲለው እኔ አላየውም። ትላንትና 1-0 ተሸንፎ የጀመሩት ጨዋታ ነው። As early as possible ጎል ማግባት አለባቸው። 50ኛው ደቂቃ ላይ ጭራሽ ጎል ገባባቸው። ይህንን እምባፔን ሳይሆን እኔ የምጠብቀው የእሱ individual brilliance ፒኤስጂን እንዴት እንደታደገው ጋዜጦች ሁሉ ለመጻፍ የሚገደዱበትን performance ነበር ከሱ የምጠብቀው። ጉጉት ነበር ከሱ የምጠብቀው። ቅድም እንዳልኩት ሜዳው አልበቃ ሲለው ማየት ነበር የምጠብቀው። ይሁን ጭምት ልጅ ሆነብኝ ለእኔ። It's weird፣ ለእኔ ያልተለመደ ነው ወይም የምጠብቀው አይደለም። ይህንን ፒኤስጂን finalist ሆኖ ማየት እኔ አልችልም፣ ማለት ይገባዋል ማለት አልችልም። ጨዋታውን ለማሸነፍ በነበረ ጉጉት ፓርክ ደ ፕራንስ ላይም ወይም ለጨዋታው የሚፈለገውን ነገር በተሻለ መንገድ አሟልቶ በመስጠት ሲግናል ኢዱና ፓርክ ላይም እዚህም ትላንትና ለእኔ ዶርትሙንድ የተሻለ እና ገርሞኛል። ከምባፔ የማይመስሉ መሳቶች ነበሩት እና ያንን ነገር ምንድን ነው ያመጣው? ያንን ነገር ምንድን ነው የሆነው? በቃ ነግሯቸዋል። ሊወጣ ነው። ይሄ የሊወጣ ያለ ሰው ቸልተኝነት ይሆን እያየሁበት ያለሁት እያልኩ ነበረ ጨዋታውን ማታ ላይ ሳየ ነበረው።
ደግሞ እንደሚፈልገው ነበር የሚታወቀው። ማለት ከፓሪሰን ዠርማ ጋራ የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት ለሱም ለራሱም ለታሪኩም በክለብ ውስጥ ላሳለፈው ጊዜም በጣም ትልቅ ነገር ነው እና ግዴታ ማንሳቱ አይደለም፣ ግን በየጨዋታዎቹ ላይ አንተ እንደተናገርከው ከምባፔ የማይጎል ጥረት ነው የምናውቀው።
ምናልባት
እንዳልኩሽ እኮ ነው። አሁን ለምሳሌ የዓለም ዋንጫውን የዋንጫ ጨዋታ አርጀንቲና ከፈረንሳይ ምን አይነት እምባፔን ነው ያየነው?
ስናይ በጣም በጣም።
አሁን ይሂድ፣ ፒኤስጂን ለቆ ይውጣ። ከፈለገ አርሰናልን፣ ከፈለገ ሪያል ማድሪድን፣ ከፈለገ ሊቨርፑልን፣ ከፈለገ ማን ዩናይትድን፣ የፈለገውን ይቀላቀል። ነገር ግን እዚህ ቤት የሚጓጓውን የአውሮፓ ቻምፒዮንስ ሊግን የማሸነፍ ፍላጎት እንዲሳካ የጎላውንና የአንበሳውን ድርሻ ተጫውቶ ታሪክም ሰርቶ ቢሄድ ግን ይችላል።
አሁን ልክ እንዳነሳ ነው የዓለም ዋንጫ የዋንጫ ጨዋታ ላይ እንዳደረገው ጥረት አድርጎ ቢሆን ኖሮ ብዙ ነገር ነበር የሚነሳ። በቃ ግዴታ እኮ ማሸነፍና ለዋንጫ መድረስ አይደለም። ጨዋታው ላይ ወይ ቦሩሲያ ዶርትሙንድ ወይ ደግሞ ፓሪስ ሰን ዠርማ ያሸንፋሉ። ከሁለቱ አንዱ ማለፋቸው አይቀርም። ተሳክቶለት ቢሆን ኖሮ በጣም የተለየ ነገር ነበር የሚሆነው። ግን በዚህ ባልተሳካ ሁኔታ ውስጥም ኪሊያን ምባፔን ግን ጎልቶ የምናይበት አጋጣሚ መፈጠር ነበረበት እንደተለመደው ከሆነ። ስለዚህ አዎ ያ አልታየም። ይሄ እርግጥ ነው። ምናልባት ከጀርባ ያሉት ጉዳዮች በጣም ብዙ ጎታች ሊሆኑ ይችላሉ። ከክለቡ ጋር እያሳለፈ የሚገኘው ጊዜ፣ እንደዚሁም ደግሞ በቀጣዩ እንግዲህ የሪያል ማድሪድ ተጫዋች ይሆናል ተብሎ ይጠበቃል። ደስተኛ ያልሆነባቸው ነገሮች ሊኖሩ ይችላሉ። እሱ ብዙ የሚመለከትና እንደ excuse የሚቀርብ ነገር አይደለም። እንደውም ፓሪሰን ዠርማ በዘንድሮ የውድድር ዓመት ኦስማን ደምቤሌ፣ ኮሎሙዋኒ፣ እነዚህ ኤምሪ፣ እነዚህ ተጫዋቾች መኖራቸው ትንሽ ከፍ ያደርገዋል እና የአውሮፓ ሻምፒየንስ ሊግን ቡድን ይሆናል። ምክንያቱም በጣም ወጣቶች ናቸው፣ ተግባብተው ይጫወታሉ። በፈረንሳይም ደግሞ በተሻለ ሁኔታ የመተዋወቅ እድል አላቸው እና ብዙ ገንዘብ አውጥተን ከምናስፈርማቸው ተጫዋቾች ውጪ በወጣቶች እና ትልቅ አቅም ባላቸው ተጫዋቾች ቡድኑን እንገንባ የሚለው ሀሳብ መሰረት የሚይዝበት እና የተለየ ነገር የሚታይበት የውድድር ዓመት ይሆናል ተብሎ ነበር የተጠበቀው፣ በተለይ በሻምፒየንስ ሊግ ውድድር ላይ ግን ያ ሳይሳካ ቀርቷል። እንደተባለው ትላንትናም 30 የጎል ሙከራዎች ነበሩ። ከ30 ውስጥ ግን ኢላማቸውን የጠበቁት አምስት ብቻ ናቸው እና ዝም ብሎ የመጠለዝ ነገር አይነት ሁኔታ ውስጥ የወደቁ ይመስላል እና frustration ም ደግሞ አለ። ውጤቱ የማይቀለበስ አልነበረም። እውነት ለመናገር 1-0 ቀላል
በቃ እኮ 1-0 የተሸነፍሽውን ጨዋታ 1-0 አሸንፈሽ ወደ extra time መግባት
መግባት ይቻል ነበር እና ግን ያንን ለማድረግ የነበረው ሂደት ግን በጣም ተጫዋቾቹ frustration ውስጥ እንደነበሩ የሚያሳይ ነው እና ለፓሪስ ሰን ዠርማ አሁንም ድረስ የአውሮፓ ሻምፒዮንስ ሊግ የውድድር መድረክ ላይ ምን ማድረግ እንዳለበት አልተገለጠለትም፣ ገና አላወቀውም የሚለውን አስተያየት ያሰጠ ነው። በአንጻሩ ግን ቦሩሲያ ዶርትሙንድን ደግሞ ስንመለከተው በደንብ መደነቅ ያለባቸው ነገሮች አሉ። ጨዋታው የሚፈልገውን ነገር በመስጠት ፓሪስ ሰን ዠርማ ላይ ያላየነውን ጨዋታ አሸንፎ የመውጣትና የዋንጫ ተፋላሚ የመሆን እድልን በመፍጠር ረገድ ተጫዋቾቹ ላይ የነበረው ተነሳሽነት በጣም ጥሩ ነው። እንደውም ካየነው ቦሩሲያ ዶርትሙንድ በጀርመን ቡንደስሊጋ ላይ ጥሩ የውድድር ዓመት እኮ አይደለም እያሳለፈ የሚገኘው። አሁን በአጠቃላይ አምስተኛ ደረጃ ላይ ነው የሚገኘው በደረጃ ሰንጠረዡ በጀርመን ቡንደስሊጋ። በባየር ሊቨርኩሰን እና በቦሩሲያ ዶርትሙንድ መካከል ያለው የነጥብ ልዩነት 24 ነው። ይሄ የሚነግረን ነገር አለ መቼም በጣም ብዙ ነው እና ቀሪ ግን ያው ሁለት ጨዋታዎች ገና እያሉ ነው። በዚህ ሁኔታ የጀርመን ቡንደስሊጋን በተዳከመ መንገድ እያሳለፈ ነው የሚገኘው። ከዛ ውጭ ግን የቦሩሲያ ዶርትሙንድን ለየት የሚያደርገው ነገር ብዬ የማስበው እዚህ ደረጃ ላይ ይደርሳል ብሎ ያሰበ ሰው አልነበረም። እንደውም በምድብ ድልድሉ ካስታወሱ አድማጮቻችንም ፓሪስ ሰን ዠርማ፣ ኤሲ ሚላን እና ኒውካስትል የነበሩበት የምድብ ድልድል ውስጥ ነው የነበረውና ይሄ ቦሩሲያ ዶርትሙንድን በቀላሉ ከውድድር ሊወጣ ይችላል የሚል ሀሳብ እንዲሰጥ ያደረገ ነው። ምክንያቱም ኤሲ ሚላንም ፓሪስ ሰን ዠርማም ኒውካስትልም በጣም ጥሩ ተፎካካሪዎች ስለነበሩ ቀላል ይሆንለታል ለቦሩሲያ ዶርትሙንድ ተብሎ የታሰበ አይደለም። ከዛም በኋላ ከፒኤስቪ ኢንዶቨን ጋራ ተጫውቷል። ከዛ ደግሞ እንደገና በሩብ ፍጻሜ ላይ ከአትሌቲኮ ማድሪድ ጋራ ነበር የተጫወተው። አትሌቲኮ ማድሪድን ራሱ ከውድድር ያስወጣዋል ብሎ ማሰብ ለቦሩሲያ ዶርትሙንድ ትንሽ ከባድ ነው እና ቀላል የውድድር ዓመት አይደለም በአውሮፓ ሻምፒዮንስ ሊግ መድረክ ላይ ያሳለፈውና እዚህ የደረሰው እና ይሄ አንድ የሚደነቅ ነገር ነው። ከዛ ጎን ለጎን ግን የቡድኑን ለማጠናከር የተሄደበት መንገድ፣ ጄደን ሳንቾ ለቦሩሲያ ዶርትሙንድ በአውሮፓ ሻምፒዮንስ ሊግ መድረክ ላይ በተለይ ባለፈው በፓሪሰን ዠርማ 1-0 ያሸነፉበት የመጀመሪያ ጨዋታና ትላንትናም ደግሞ የሰራቸው ነገሮች የበለጠ ክለቡን ከፍ የሚያደርጉና የእሱንም ደግሞ ብቃት እያሳየ እንደሆነ የተመለከትንባቸው ጨዋታዎችን ያየ ነው። ስለዚህ ቦሩሲያ ዶርትሙንድ ሳይገመት እዚህ ደርሷል። ከረጅም ጊዜ በኋላ ነው፣ ከ2013 በኋላ ነው በአውሮፓ ሻምፒዮንስ ሊግ የዋንጫ ተፋላሚነት ላይ የደረሰው።
የሚገርመው የ2013ቱ አጋጣሚ ከዘንድሮ ጋር መገጣጠሙ የሚገርመው 2013 ላይ እንዳልሽው finalist ነው። 11 ዓመት በኋላ ማለት ነው። ከ11 ዓመት በኋላ ወደ ቻምፒዮንስ ሊግ final መድረሱን አረጋግጧል። የዋንጫው ጨዋታ ተጋጣሚ የሚሆነው የቦሩሲያ ዶርትሙንድ ወይ ባየርን ሙኒክ ነው የሀገሩ ክለብ፣ ወይም ደግሞ ሪያል ማድሪድ ነው። እሱን ዛሬ እንለያለን። ባየርን ሙኒክ የሚሆን ከሆነ ከ11 ዓመት በፊትም የቦሩሲያ ዶርትሙንድ የፍጻሜ ተፋላሚ የነበረው ባየርን ሙኒክ ነው። ስለዚህ የ11 ዓመት በፊቱ የዋንጫ ጨዋታ ነው የሚደገመው ማለት ነው። ለየት የሚያደርገው ደግሞ ከ11 ዓመት በፊት ሁለቱ የጀርመን ክለቦች ዶርትሙንድና ሚዩኒክ ለአውሮፓ ቻምፒዮንስ ሊግ ፍጻሜ ሲጫወቱ ጨዋታው የተደረገው ዌምብሌ ላይ ነበረ። አሁንም ደግሞ ዌምብሌ የቻምፒዮንስ ሊግን የዋንጫ ጨዋታ የማስተናገድ እድል አግኝታ "Road to Wembley" የሚል ትልቅ banner አላያችሁም ትላንትና? እንደዛ አይነት ነገር ይሆናል። ስለዚህ ግጥምጥሞሹ በጣም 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 የሚገርምም በጣምም ደግሞ እየተለየም ይመስለኛል። እና በዛ ጨዋታ ላይ ሁላችሁም የምታስታውሱት May 25 ነበረ ጨዋታው የተደረገው እና 2-1 ነው ቦሩሲያ ዶርትሙንድ በባየር ሚዩኒክ ተሸንፎ፣ በክሎፕ ነበር የሚሰለጥነው፣ ዋንጫውን ያጣው። ያንን መቼም ቢሆን የምንረሳው አይመስለኝም። በጣም ትልቅ ጨዋታ ነበረ። በዛ የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ 2-1 በሆነ ውጤት ባየርን ሙኒክ ቦሩሲያ ዶርትሙንድን አሸንፎ የቦሩሲያ ዶርትሙንድ ህልም ሳይሳካ ሲቀር እንግዲህ በጣም ብዙ ሰዎች የሚያስታውሱት ይመስለኛል። ቅድም እንዳልነው በግንቦት 2025 2013 ላይ ነበር። ቀኑ ግን May 25 ስለነበረ ነው እና የሚገርም ጨዋታ ነበረ። ቦሩሲያ ዶርትሙንድ ጉንዶጋን ነበረ ጎል ያስቆጠረው። ለባየር ሚዩኒክ ደግሞ ማንዙኪች እና ሮበን ናቸው ጎሉን ያስቆጠሩት። ሮበን ያገባው 89ኛው ደቂቃ ላይ ነበረ። እና ያ የዋንጫ ጨዋታ
ምናልባት የሚደገም ከሆነ ሌላ አስገራሚ ነገር ነው።
አስገራሚ ነገር ነው የሚሆነው።
እሺ፣ ከዛ በተጨማሪ ደግሞ ምናልባት ቦሩሲያ ዶርትሙንድ ደግሞ እንደገና ዋንጫውን የሚያነሳ ከሆነ የአውሮፓ ሻምፒየንስ ሊግን በታሪኩ ለሁለተኛ ጊዜ ይሆናል ማለት ነው። በ1997 ነበረ ዩቬንቱስን 3-1 አሸንፎ ዋንጫ ያነሳው በሻምፒየንስ ሊጉ። ስለዚህ የዘንድሮን የውድድር ዓመት ደግሞ የሚያነሳ ከሆነ እንደገና ለክለቡ ሌላ ትልቅ ታሪክ የሚጻፍበት ነው። ለማንኛውም የትላንትና ምሽቱ የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ የመልስ ጨዋታ እንዳየነው ፓሪስ ሰን ዠርማና ቦሩሲያ ዶርትሙንድ የተገናኙበት፣ ግን ፓሪስ ሳን ዠርማ በድጋሚ ለአውሮፓ ዋንጫ ህልም እንዲጓጓ ያደረገ ሆኖ አልተሳካለትም።
ሳይሳካለት ቀርቷል። መልካም፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ፣ እየደወላችሁ፣ አስተያየቶቻችሁን እየሰጣችሁን ሸገርስፖርት_official የቴሌግራም ገጻችንን በቤተሰብነት እየተቀላቀላችሁ ለ6 ሰዓቱ ጥያቄ ራሳችሁን እያዘጋጃችሁ ከኛ ጋራ መሆናችሁንም እያሳያችሁን አብራችሁን እንድትጓዙ ነው የምንጠይቀው። ይህንን ስለምታደርጉን በጣም አድርገን እናመሰግናለን። ሸገርስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ። ጥያቄ ያለን 6 ሰዓት፣ የግምት ጨዋታችን 11 ሰዓት ላይ ይቀጥላል። የዲኤስቲቪ decoder፣ የሞባይል ቀፎ፣ የአርሰናል፣ የዩናይትድ፣ የሲቲ እና የሊቨርፑል ማሊያ፣ የኢትዮጵያ ብሔራዊ ቡድን እጅግ አስደሳች ማሊያ፣ ኳሶች original ፑማ ያመረታቸው ኦርቢታ 6 በሚል መጠሪያ ተመርተው የወጡ እጅግ ዘመናዊና አዳዲስ ኳሶች የኢትዮጵያ እግር ኳስ ፌዴሬሽን የላከላችሁ ወይም የሰጣችሁ እሱን ትወስዳላችሁ። ቅድም ለብርሃኑ በረከት ደውለን እንደሰጠነው አይነት ማለት ነው። እንደዚሁም ነጻ የጥርስ እጥበት ይኖራል። ኤፍሬም ታምሩ ተወዳጅ የሙዚቃ ስራዎቹን ያቀርባል። እሱም የሆነው ቅዳሜ ነው። ቅዳሜ በማሪዮት ሆቴል። ስለዚህ እሱንም እንደዚሁ እንጋብዛችኋለን። ከዛ በተጨማሪ ደግሞ እንደገና ምን የሌለ ያለ ሳምሪ?
ብዙ ነገር ነው ያለው። ሁሉም ለአድማጮች ነው።
ነጻ የጥርስ እጥበትም አለ። ሁሉም ለአድማጮች ነው። ሁሉም ለእናንተ ነው። ሸገርስፖርት_official የቴሌግራም ገጽን እየተቀላቀላችሁ ስሜቶቻችሁን እያጋራችሁን ትልልቆቹን ስጦታ እንድትወስዱ በላቀ አክብሮትና ትህትና እንጋብዛለን። መልእክቶችን ልናደምጥ ነው። ከዛ ተመልሰን እንመጣለን። ረቡዕን ወዳችሁ አሳልፉ። ሸገር የእናንተ ነው።
It's on here now. The goalkeeper's beaten, and South Africa have done
2010.
ስፖርት 2010. It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ፕላኔት ክሊኒክ፣ ማለዳ ፎም፣ እንደዚሁም ስማይል ስፔሻሊቲ ዴንታል ክሊኒክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ከነገ ጀምሮ እስከ ግንቦት 5፣ ሴፍ ትራንስፖርት፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እየተቀላቀላችሁ ላላችሁ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። እንደተለመደው ትልልቅዬ ስጦታዎች ለእናንተ ይሆናል። የዲኤስቲቪ decoder አንድ ወር የተከፈለበት፣ የሞባይል ቀፎ፣ የሞባይል ካርዶች፣ እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድን original ማሊያ ፑማ ያመረተው፣ ጉግል አድርጉት፣ ኦርቢታ 6። ይህንንማ ባልጫወት በራሱ ይዤ ብዞር አለኝ ብል የሚያስብል ኳስ አለላችሁ። እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድን ማሊያ እንዳልነው ሁሉ እሁድ ማንቸስተር ዩናይትድ ከአርሰናል ሲጫወቱ በጣም ትልቅ ጨዋታ ነው። ምንም ይሁን ምን ውጤቱ በዛ ጨዋታ ወቅት የየክለቦቻችሁን ማሊያ ለብሳችሁ ለመታደም ላላችሁ ፍላጎት የሚሆን ስጦታ አለን። የሁለቱም ክለቦች ማሊያ አለን። አርሰናል ከ20 ዓመት በኋላ ዋንጫ ለማንሳት፣ ማንቸስተር ሲቲ ለአራተኛ ተከታታይ ዓመት የፕሪሚየር ሊጉ ሻምፒዮን በመሆን የተለየ ታሪክ ለመስራት በሚያደርጉት ቀሪ የውድድር ዓመቱ ትልቅ ትንቅንቅ ላይ የሲቲንም የአርሰናልንም ማሊያ ለብሶ መታየት ትፈልጋላችሁ እና እሱን እናደርጋለን። ደግሞ እንደገና የእነዚህ ትልልቅ ክለቦች ሲደመር የባርሴሎና ሲደመር የሪያል ማድሪድ የአዲሱ የ2024/25 የውድድር ዓመት original ማሊያዎች፣ እነሱም ከታይላንድ ቱታው ነው
ያጓጓኝ። እኔም የማን እንደሚሆን ደግሞ ስላላወቅ ነው።
ከዚህ በፊት።
ያምራል እሱማ አንዳንዴ።
እና ይህንን አሁን ይኸውልሽ ብዙ ሰው እየተሸለመ ነው፣ ብዙ ሰው እየወሰደ ነው። ስለዚህ ይህንን በቀላሉ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቅለው ማሸነፍ ይችላሉ። በቀላሉ አዲስ ቱታ ከናላባሹ ኮምፕሌቶ፣ እንደዚሁም ደግሞ የመጪውን የውድድር ዓመት ማሊያ ማግኘት ይችላሉ። ሽልማቱ በጣም ብዙ ነው። መድረስ የምንፈልገው ለብዙዎቻችሁ ነው። 11 ሰዓት ላይ ደግሞ ሪያል ማድሪድ ከባየር ሚዩኒክ የሚያደርጉትን ጨዋታ ለመገመትም ተዘጋጁ። አዳዲስ መረጃ እንዲደርሳችሁ፣ የጨዋታው ግምት ላይ ለመሳተፍ፣ እንደዚሁም ደግሞ የ6 ሰዓቱ ጥያቄ ከሚደርሳቸው አድማጮች መካከል ለመሆን ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እየተቀላቀላችሁ መቆየት ነው። ፕላኔት ስፔሻሊቲ ኢንተርናል ሜዲሲን ክሊኒክ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። የሚሰጡ አገልግሎቶች ለማንኛውም አጣዳፊና ድንገተኛ ህመምና የውስጥ ደዌ ሕክምና፣ የተላላፊ በሽታዎች ሕክምና፣ የልብ፣ ለግፊት፣ ለደም ዝውውር በሽታ ሕክምና፣ የሳምባ በሽታ ሕክምና፣ ከደም ጋር ተያያዥ የሆኑ እንደዚሁም የቅድመ ካንሰር ምርመራና ሕክምና፣ የጨጓራ፣ ጉሮሮ፣ አንጀት፣ ጉበት፣ ሐሞት ከረጢት፣ ጣፊያ በሽታ ሕክምና፣ የኩላሊት፣ ሽንት ቱቦ፣ የሽንት ፊኛ በሽታ ሕክምና፣ የአባላዘር በሽታ ሕክምና፣ እንደዚሁም ደግሞ የመገጣጠሚያና አጥንት በሽታ ሕክምናንም ታገኛላችሁ። ሕክምናውን የአለርጂ እና የተለያዩ disorder ኦችንም እንደዚሁ immunologic disorder ኦች ሕክምናውን ታገኛላችሁ። ከሆርሞንና ከውስጥ የሰውነታችን ስራ መዛባት ለሚመጡ በሽታዎችም አገልግሎቱን ታገኛላችሁ። ለቡ ባርኔሮ አካባቢ ታገኙታላችሁ። ከጋራ ማርጽ ጎን ነው የሚገኘው። 100 ሜትር ገባ ብሎ ነው። 0930 30 31 61 ላይ ደውሉ ወይም በ0911 72 34 54 ላይ ልታገኙ ትችላላችሁ። ፕላኔት ስፔሻሊቲ ኢንተርናል ሜዲሲን ክሊኒክ የሸገር ስፖርት የክብር ስፖንሰር እና ታላቅ አጋር ነው። በጣም አድርገን እናመሰግናለን። ትልቅዬ ጨዋታ አለ። ትልቅዬ ሪያል ማድሪድ በሳንቲያጎ ቤርናባው። አንድ ጥያቄ ልጠይቅሽ።
እሺ።
ባየር ሚዩኒክን የሚያስተናግድበትን ጨዋታ በተመለከተ ስናወራ ስለ ካርሎ አንቼሎቲ፣ ስለ ካርሌቶ የተወሰነ ነገር የምንል ከሆነ ብዬ ነው። አንድ ክርክር ተነሳ ይላል The Athletic። ሰውየው ያላረጉት ነገር የለም። አንቼሎቲ በደንብ ያዳምጦች፣ በኋላ ጥያቄ ላይ ልትሆናቸው ትችላለች። ብዙ ትልቅ ጠቃሚ ነገር ማሸነፊያ ልትሆናቸው ትችላለች። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እየተቀላቀሉ ያዳምጡና እችና ጥያቄዋ ምናምን ሊበል፣ እኔ ደግሞ ያንን ምልክት ሰጣችኋለሁ። እዛ ላይ ሲሆን ጮክ
ማን ይስተካከላል? በሱማ
እሺ። ስለዚህ የሪያል ማድሪድ አሰልጣኝ ካርሎ አንቼሎቲን በተመለከተ ራሳቸው በቀደም ምን አሉ? "There are two types of managers" አሉ አንቼሎቲ። ሁለት አይነት አሰልጣኞች አሉ፣ ምንም የማያረጉና ምን ብዙ የሚያበላሹ። የእሳቸውን ቃል በቃል ላስቀምጠው። "There are two types of managers, those that do nothing and those that do a lot of damages." ይህንን ያስቀመጡት እሳቸው። ይህንን ያሉት የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ባለፈው ሳምንት ነው። ይህንን ካሉ በኋላ ምንም የማያረጉና የሚያበላሹ አሰልጣኞች ናቸው ያሉት ካሉ በኋላ ካርሎ አንቸሎቲ የተናገሩት ሌላው ነገር "The game belongs to the players"፣ ተጫዋቾቹ ናቸው፣ አሰልጣኙን ተውሱ። አሁን ይህንን ሀሳብ ልንቀበለውም ላንቀበለውም ልናምንበትም ላናምንበትም እንችላለን። የየራሳችን አመለካከት ሊኖረን ይችላል። ግን ካርሎ አንቸሎቲ ይህንን ነገር ሲናገሩ ሳይነጋገሩበት ማለፍ አይቻልም። በዚህ የእግር ኳስ በምንለው ጨዋታ ውስጥ ታላላቅ ሰዎችን ስንጠራ ዝርዝራችን ውስጥ ከምናስገባቸው ሰዎች መካከል አንደኛው አንቸሎቲ ስለሆኑ፣ እዚህ ዝርዝራችን ውስጥ የምናስገባቸው በታላቅነት ከሆነ ታላቅ ብለን ከምንጠራቸው ሰዎች መካከል አንዱ የሆኑት አንቸሎቲ ይህንን ነገር ሲናገሩ እውነት አሰልጣኝ እንዲህ ያለ role አልባነት አለው ወይ? ወይ ምንም የማይሰራ ወይ የሚያበላሽ ነው፣ የጨዋታው ባለቤቶች ተጫዋቾቹ ናቸው የሚል። ይሄንን ነገር እሳቸው ከተናገሩ በኋላ እየተሰፋ እየተለጠጠ እየተለጠጠ እየሰፋ ሄደና በአብዛኛው እንግዲህ ቻምፒዮንስ ሊግ የግማሽ ፍጻሜ መልስ ጨዋታ ከመደረጉ፣ የመልሱ ጨዋታ ዛሬ ከመደረጉ በፊት የካርሎ አንቼሎቲን የ coaching CV ወይም ደግሞ የእሳቸውን በአጠቃላይ የሆኑ የሆኑ ነገሮችን ልናነሳ ስንል በተወሰኑ መለኪያዎች ለምንድን ነው ካርሎ አንቼሎቲን እንደ ትልቅ አሰልጣኝ ለመቁጠር የሚቸገሩ ሰዎች አሉና ለምንድን ነው አንዳንድ ሰዎች ካርሎ አንቼሎቲን እንደ ትልቅ አሰልጣኝ ማየት የሚከብዳቸው የሚል። ምክንያቱም አንቼሎቲ በእንትኑ ካየነው፣ በስታቲስቲክሱ ካየነው፣ እስከዛሬ ድረስ ባሰለጠኗቸው ክለቦች ያሳኳቸውን ነገሮች ካየሽው በቀጥታ እዛ ጎራ ውስጥ ልትከቻቸው የምትችይ ሆነው ሳሉ ነገር ግን እንደ ምርጥ አሰልጣኝ እሱን consider ለማድረግ እንቸገራለን የሚሉ ሰዎች የሚቸገሩት ለምን እንደሆነ ስላስረዱ እሱንም አብረን እናንሳው። ግን አስቀድመን ስኬታቸውን ብናነሳው እንችላለን። በዓለም እግር ኳስ በጣም ታላላቅ የሚባሉ አሰልጣኞች መካከል፣ ከምንጊዜውም ታላላቅ አሰልጣኞች መካከል እንደ አንዱ መቆጠር የሚያስችላቸው ብዙ ነገር አለ ብለን ስንል አንደኛው ምናልባት ካርሎ አንቼሎቲ ብቻ ሊሆኑ ይችላሉ። ቀጥለው የሚሆነውን ነገር ያደረጉ በአሰልጣኝነት በጣሊያን፣ በእንግሊዝ ወይም በጣሊያን ሴሪኤ፣ በእንግሊዝ ፕሪሚየር ሊግ፣ በፈረንሳይ ሊግ 1፣ በስፔን ላሊጋ እና በጀርመን ቡንደስሊጋ የሊግ ዋንጫዎችን ያሸነፈ። አውሮፓ አምስት ትልልቅ ሊግ አለኝ ትላለች። ያሏትን አምስት ትልልቅ ሊጎች የተለያዩ ክለቦችን በመያዝ ዋንጫውን የበላ ሰው ነው አንቼሎቲ ማለት። ስለዚህ እንደዚህ ባለ መለኪያ ሰውየውን ከምንጊዜም ታላላቅ አሰልጣኞች ጎራ ልታሰልፊ የምትገደጅበት ነገር አለ ማለት ነው። ይሄ ብቻ ግን አይደለም። አሰልጣኝ ካርሎ አንቼሎቲ የአውሮፓ ቻምፒዮንስ ሊግን ዋንጫ አራት ጊዜ በማሸነፍም ብቸኛ ሰው ነው። አይ እኔ ትልቅ አሰልጣኝ አይደለም የሚል ሰው ግን አለ። በኋላ ግን እናነሷለን ለምን እንደዛ እንደሚሉ። እንደገና ሌላ ነገር የምነግርሽ ዛሬ ባየር ሚዩኒክን የሚያስተናግዱበት ጨዋታ በሳንቲያጎ ቤርናባው እሳቸው የሪያል ማድሪድ አሰልጣኝ ሆነው የቶማስ ቱኸልን ባየር ሚዩኒክ የሚያስተናግዱበት ጨዋታ በአውሮፓ ቻምፒዮንስ ሊግ ካርሎ አንቼሎቲ በአሰልጣኝነት የሚያደርጉት 203ኛው የቻምፒዮንስ ሊግ ጨዋታቸው ይሆናል። ማንም ማንም ይህንን ያህል ጊዜ በአሰልጣኝነት በአውሮፓ ቻምፒዮንስ ሊግ ጨዋታ ላይ ተሳትፎ አያውቅም። 202 የቻምፒዮንስ ሊግ ጨዋታዎችን በአሰልጣኝነት በማድረግ ሰር አሌክስ ፈርጉሰን ነበሩ ቀዳሚ። ባለፈው ሳምንት አንቼሎቲ አሊያንዝ አሬና ላይ ከባየር ሚዩኒክ ጋር ሲጫወቱ የእሳቸውም 202 ደረሰ። ፈርጉሰን retire አድርገዋል። አንቼሎቲ ዛሬ ይጫወታሉ። ስለዚህ 203ኛ የቻምፒዮንስ ሊግ ጨዋታን በማድረግ ባለታሪክ ይሆናሉ። ሌላ ማንም ያንን ያህል የጨዋታ ብዛት በአሰልጣኝነት በቻምፒዮንስ ሊግ፣ በዓለማችን ትልቁ የውድድር አይነት፣ ከዓለም ዋንጫ ጋራ አንዳንዶች ያነጻጽሩታል። ዓለም ዋንጫ ቅድሚያ የሚሰጥ አለ፣ ለቻምፒዮንስ ሊግ እየበለጠ ነው ዓለም ዋንጫን እያለ የሚያስብ አለ። እሱን ታዩ። ስለዚህ እንደዚህ እንደዚህ ያሉ ነገሮች አሉት። እንዲህ ያሉ ስኬቶች፣ እንደነዚህ ያሉ ስኬቶች ቢኖሩም ለረጅም ጊዜ 203 የቻምፒዮንስ ሊግ ጨዋታን በአሰልጣኝነት መሳተፍ ረጅም ጊዜ በስራው ላይ መቆየትን ነው የሚያሳየው። ረጅም ጊዜ በስራ ላይ መቆየት ብቻውን ግን በቂ አይደለም። በቻምፒዮንስ ሊግ ላይ የሚሳተፉ ክለቦችን ማሰልጠን፣ እነዛ ከሚያሰለጥኗቸው ክለቦች ጋር ብዙ የቻምፒዮንስ ሊግ ጨዋታዎችን ለማድረግ የሚያበቃ ውጤት ማምጣት አለብሽ። የጨዋታሽ ብዛት በቻምፒዮንስ ሊግ 203 እንዲደርስልሽ። ፈርጉሰን 20 ምናምን ዓመት አሰልጥነው ነው 202 ላይ ቆሙት። አንቼሎቲ 23 203 ላይ ደርሰዋል። ዛሬ ይደርሳሉ። ስለዚህ ስለ longevity ም ካነሳሽ ወይም ለረጅም ጊዜ በመቆየትም ካነሳሽ ስሙን ታነሻለሽ። አራት ጊዜ ቻምፒዮንስ ሊግን ዋንጫ በማንሳት ብቸኛ ነው ትያለሽ። በሁሉም አምስቱም የአውሮፓ ትልልቅ ሊጎች ላይ ዋንጫ በማንሳትም ቀዳሚም ነው ብቸኛም ነው። እንዲህም ቢሆን ስኬቱ ለረጅም ጊዜም የሰራ ቢሆን አንቸሎቲ እንደዛ ትልቅ አሰልጣኝ ነው ብሎ ማለት ይከብደናል የሚሉ ሰዎች የሚያነሱት፣ በዋናነትም የሚጠቅሱት tactically sophisticated አይደለም ሰውየው ነው። ውስብስብ የሆነ tactical thinking የለውም ነው። ተጫዋቾቹን በተወሳሰበ፣ ተጋጣሚዎቹ ላይ ብልጫ ለመውሰድ በሚያስችል ታክቲክ የማዘጋጀት፣ የመግራት፣ በእግር ኳስ ሀሳብ ተጫዋቾቹን ማዘጋጀትና በአሰልጣኙ ሀሳብ የእግር ኳስ ወዳጆች እስኪገረሙ ድረስ አዳዲስ ሀሳቦችን ይዞ በመምጣት የተወሳሰቡ የ tactical approach ኦችን፣ ስትራቴጂዎችን በመንደፍ የሚታወቅ ሰው አይደለም። ስለሆነም እንደ ጋርዲዮላ ልንጠራው አንችልም ይላሉ። እንደ ቶማስ ቱኸል tactical geniusity የለውም፣ እንደ የርገን ክሎፕ ነው ልንል አንችልም። ሰውየው ጉብዝናው ተጫዋቾች ላይ መስራት ነው። ተጫዋቾች ላይ የሚሰራው ደግሞ ነፃነት ሰጥቶ ነው ነው የሚሉት። ይህንን ያነሳሉ። ይሄንን ለምን አነሱ ወይም እቺ ክርክር በዚህ ወቅት ለምን ብልጭ አለች ብለን ስንል ደግሞ በቀደም 2-2 ተለያዩ አይደል ከሚዩኒክ ጋር። ከጨዋታው በኋላ ጁድ ቤሊንግሃም ከጋዜጠኛ ጋር ቆይታ ነበረው። በዛ ከጋዜጠኛ ጋር በነበረው ቆይታ ስለ አንቼሎቲ ሲጠየቅ የተናገረው ነገር ይሄ በፊት የሚባል የነበረው ነገር እንደገና ገንግኖ እንዲወጣ አደረገው። ምን አለ ጁድ ቤሊንግሃም? ጁድ ቤሊንግሃም ይሄንን ቻምፒዮንስ ሊግ ጨዋታ ባለፈው ከሚዩኒክ ጋር ካረጉ በኋላ የእኛ ትልቁ ጥንካሬያችን አሰልጣኛችን ቁጥራቸው ትንሽ ለማይባሉ ተጫዋቾች በነፃነት እንዲጫወቱ መፍቀድ ነው ይላል። ትልቁ ጥንካሬያችን እሱ ነው ነው የሚለው። ያ ማለት ታክቲክ ይኖርና role division ይኖርና ከዛ tactical discipline አንጻር እያንዳንዱ ተጫዋች መስራት የሚጠበቅበት የተገደበ ነገር ይሄን ይሄንን ይሄን እንድታደርግ ነው። አንተ ደግሞ ሚና ይሄ ነው። አንተ ደግሞ ሚና ይሄ ነው። ለዚህ tactical discipline እና ለ tactical ትዕዛዙ ተገዢ መሆን፣ ተገዢ ሆኖ መገኘት ምናምን አይነት ነገር የለም። Freedom አለ። ደግሞ ለአንድ አሰልጣኞች ይሰጣሉ ለተጫዋቾች፣ free role የሚሰጣቸው ተጫዋቾች አሉ። እነዛ free role የሚሰጣቸው ተጫዋቾች ግን እኔ ባለኝ ንባብ፣ እኔ ባለኝ ክትትል በአንድ ቡድን ውስጥ ለአንድ ተጫዋች
ለተወሰኑ ተጫዋች
በቃ በጣም ቢለጠጥ ለሁለት ተጫዋች ነው። አሁን ቤሊንግሃም ግን የሚለን፣ ጁድ ቤሊንግሃም ግን የሚለው አንቼሎቲ ለበርካታ የሪያል ማድሪድ ተጫዋቾች በነፃነት የመጫወትን ፈቃድ ይሰጣል አለ። እሱ እንዳለው ነው የምነግርሽ። "Our biggest strength is that he finds a way to let a lot of the boys play with freedom." የሆነ መንገድ ያገኛል። በዛች መንገድ ልጆቹ በነፃነት እንደ ልባቸው እንዲጫወቱ ያደርጋቸዋል አለ። A lot of players ነው ያለው፣ a lot of boys ነው ያለው። ይህንን ካለ በኋላ ምን አለ? ከእስር ነፃ የመሆን ስሜት ነው ይፈጥርብናል። አለመገደብ፣ በቃ ደስ የሚል ስሜት አለው ነው የሚለው። As a man as well ይላል እንደገና እንደ ሰው ደግሞ፣ ይሄ እንደ ተጫዋች ነው አይደል ነፃነቱ የሚሰጥሽ። As a man as well, he fills you with calmness and confidence። እርጋታ በአንድ በኩል አለ፣ በአንድ በኩል በራስ ማመን፣ ሁለቱን ቀላቅሎ በዛ የተሞላሽ እንድትሆኝ ያደርጋሻል። በእርጋታ አንቺ ጋራ ነው፣ confidence አንቺ ጋራ ነው። እዚህ ከሞላሽ በኋላ በ confidence እና በ calmness ከዛ ነፃነቱን ይሰጥሻል። ምንም ትሆኝለታለሽ ለዚህ ሰው ነው የሚለው። እዚህ ውስጥ ስለ ታክቲክ የሚወራ ነገር የለም። እዚህ ውስጥ ጋርዲዮላ ያሰበው ነገር፣ በዚህ ጨዋታ ይዞ የቀረበው ነገር ብለን በብዙዎቹ የጋርዲዮላ ቡድኖች ላይ የምንሰጠውን አይነት ሀሳብ በአንቸሎቲ ቡድን ላይ መስጠት እንደማንችል ነው የሚሰማን ማለት ነው። ይሄንን ካለ በኋላ ደግሞ እንደገና ስለ ጋርዲዮላ አንዳንድ ምን እንላለን? Overthinking እንላለን። መራቀቅ፣ እጅግ በጣም ወሳኝ በሆነ የቻምፒዮንስ ሊግ ጨዋታ ላይ ቡድኑ 30 ምናምን ወይም 40 ምናምን ጨዋታ ላይ ያልሞከረውን አዲስ ነገር እንዲሞክር ያደርገዋል ጋርዲዮላ። ጋርዲዮላን ምን ይሉታል? በጣም አብዝቶ ያስባል ይሉታል። አብዝቶ የማሰቡ ውጤት አንዳንድ ጨዋታዎች ላይ ሲቲ ሊሸነፍ ሳይገባው እንዲሸነፍ ያደርጋል ይሉታል። በሌላ መንገድ ሲገልጹት ጋርዲዮላ ማሰብ ማቆም አይችልም ይሉታል። ያስባል፣ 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 ይፈጥራል፣ ይሞክራል፣ ለመሞከር አይፈራም። ለተጫዋቾቹ እንግዳ ነው፣ ለተጫዋቾቹ አዲስ ነው ምናምን የሚባል ነገር የለው። ስለ ነፃነት ሳይሆን ስለ ታክቲኩ የበለጠ ይጨነቃል እሱ። የርገን ክሎፕ ላይ ተመሳሳይ ነው። ቶማስ ቱኸል የዛሬው የአንቸሎቲ ተጋጣሚ ላይ እንደዛው ነው። እንደዚህ የሆነ እናም ደግሞ በእግር ኳስ ውስጥ ያሉ አሰልጣኞች ለሁለት ይከፈላሉ፣ ምንም የማያረጉና የሚያበላሹ። እግር ኳስ የእኛ አሰልጣኞች አይደለም የተጫዋቾቹ እንጂ ብሎ የሚናገር ሰው ነው። ባለፈው ሳምንት አንቸሎቲ ያሉት ነው። አሁን አንቸሎቲ በተጫዋችነት በመሀል ሜዳ ላይ ሚና የነበረው፣ መሀል ሜዳ ላይ ሆኖ ጨዋታ ሲያነብ፣ ጨዋታውን ሲረዳ አቅሙ ጥሩ የነበረ፣ ከዛ በተጨማሪ በአሪጎ ሳኪ ስር ሆኖ ስልጠናን የተማረ፣ ከዛ እንደገና ደግሞ በሰራባቸው ቡድኖች ውስጥ እንዴት ያለ የስኬት የጉብዝና ጊዜን እንዳሳለፈ፣ ውጤቶች እንዴት እንደሚመጡለት፣ አብዛኛው ይሄ የ man management ላይ ያለው ክህሎት በጣም በጣም ከፍ ያለ ነው እንጂ ቅድም ያልናቸው ለምሳሌ በአውሮፓ አምስቱን ትላልቅ ሊጎች በማሸነፍ ብቸኛ የሆነ ሰው፣ አራት ጊዜ ቻምፒዮንስ ሊግን ዋንጫ በማሸነፍ ብቸኛ የሆነ ሰው፣ እንደዚሁም ደግሞ 203 የቻምፒዮንስ ሊግ ጨዋታዎችን በአሰልጣኝነት መምራት በመቻል ከሁሉም የቀደመ ሰው ሆነሽ ለምን የጋርዲዮላን ያህል አታወሪለትም? ለምን የፈርጉሰንን ያህል አታወሪለትም? ወይም የሌሎቹን ሰዎች ያህል ለምን ልንናገርለት አቅም አጣን ስንል እንዲህ ያለ sophisticated የሆነ tactical እንትን ላይ እንትን የለውም ነው። ለማንኛውም አንቸሎቲ 203ኛ የቻምፒዮንስ ሊግ ጨዋታቸውን ዛሬ ያደርጋሉ። ፈርጉሰን ሁለተኛ ናቸው ማለት ነው። ካሁን በኋላ፣ ከዛሬ በኋላ 202 የቻምፒዮንስ ሊግ ጨዋታዎችን ነው ያደረጉት። ቬንገር ሶስተኛ ይሆናሉ። የቬንገር የቻምፒዮንስ ሊግ ጨዋታዎች ብዛት 190 ነው።
ጋርዲዮላ አራተኛ ነው። 171 የቻምፒዮንስ ሊግ ጨዋታዎችን ነው በአሰልጣኝነት መምራት የቻለው። ሞሪኒዮ አምስተኛ ነው። 151 ጨዋታዎችን በአሰልጣኝነት መርቷል። አንቸሎቲ፣ ፈርጉሰን፣ ቬንገር፣ ጋርዲዮላ እና ሞሪኒዮ ከ1 እስከ 5 በብዙ ጨዋታዎች በቻምፒዮንስ ሊግ ቡድናቸውን በአሰልጣኝነት በመምራት ቀዳሚውን ቦታ ይዘዋል። ትልቅ ጨዋታ አለ ዛሬ፣ በጣም ትልቅ ትልቅ ጉዳይ። ሪያል ማድሪድ አስራ ስንተኛ ዋንጫው ነው የሚሆነው?
15ኛ ዋንጫው ነው የሚሆነው። በጣም
ይሆንን?
አዎ፣ አከራካሪ ነገር ነው ካርሎ አንቸሎቲ ላይ የተነሳው ነገር፣ በተለይ ይሄ ከአሰልጣኝነት ከታክቲክ ጋር በተያያዘ የተነሳው ነገር አለ። ግን ሁሌ ደግሞ ተጫዋቾች የሚናገሩት፣ መገናኛ ብዙኃንም ላይ ስለ ካርሎ አንቸሎቲ አንድ ርዕስ ከተነሳ የማይቀረው ነገር ከተጫዋቾች ጋር ያላቸው መግባባትና manage የሚያደርጉበት መንገድ በጣም የተለየ ነው። አዎ፣ ቅድም ያልነው ሳይነሳ አያልፍም። አሁንም ደግሞ የጁዲ ቤሊንግሃም አስተያየት ይሄ ነገር ከጨዋታው ጋር ተያይዞ አብሮ እንዲነሳ ያደረገ ነው። ግን ካርሎ አንቸሎቲ እያሰለጠኑት እንዲሁ ዝም ብሎ በዘፈቀደ ሲጫወት የምናውቀው ክለብ አለ ወይ? አጨዋወቱ እኮ ጥሩ እኮ ነው የሚጫወቱት። መጥፎ የሚባል አጨዋወት አይደለም ይሄ። አሁን ለምሳሌ እንደ ቫንሃል ሁልጊዜ የማስታውሰው ማንቸስተር ዩናይትድ በመጡ ጊዜ ለተጫዋቾች ቆጥረው የሚሰጡት እርምጃ ሁላ አለ።
ጆን ኤቫንስ እኮ ማለት ስንት እርምጃ ወደፊት፣ ስንት እርምጃ ወደ ጎን፣ ስንት እርምጃ ወደኋላ እና ስንት እርምጃ ወደ ሌላኛው ጎን መሄድ እንዳለብን በጣም ነው የሚያስጠነቅቅ። ከዚህ በላይ ምንም እንዳታረጉ ይላል። ኳስ ሲኖር፣ ኳስ ሳይኖር፣ እንደዚህ ሲሆን የነሱ ኳስ ምናምን የምታረጊው ነገር በሙሉ ተቆጥሮ ነው የሚሰጥሽ።
እርምጃቸውን ሲቆጥሩ ይውላሉ ጨዋታ ላይ ማለት ነው።
በቃ አልመጣለና እንደዚህ ያለ ነገር የለም።
ይሄ እሳቸው ጋር እንደዛ የለም።
የሚፈለገውን ነገር አርግ ነው። በነገራችን ላይ 202 የሻምፒዮንስ ሊግ ጨዋታዎችን አድርገዋል ስንል ኤሲ ሚላንን እያሰለጠኑ ያደረጉት ነው የሚበልጠው። ኤሲ ሚላን አሰልጣኝ ሆኖ 73 የቻምፒዮንስ ሊግ ጨዋታ ነው። ሁለተኛ ሪያል ማድሪድ ነው፣ 61 ጨዋታ ከሪያል ማድሪድ ጋር፣ ከቼልሲ ጋር 18፣ ከባየር ሚዩኒክ ጋር 12፣ ከዩቬንቱስ ጋር 10፣ ከናፖሊ ጋር 12፣ ከፒኤስጂ ጋር 10፣ ከፓርማ ጋር 6። እነዚህ ሲደመሩ ናቸው እንግዲህ 200 የሚሞሉት። ኤሲ ሚላን አንደኛ ነው። ሪያል ማድሪድ ቤት ሁለተኛ ነው። ቼልሲ ቤት ሶስተኛ ነው። ናፖሊና ባየርን ሙኒክ ጋራ አራተኛ ነው። እኩል 12 12 የቻምፒዮንስ ሊግ ጨዋታዎችን አድርገዋል። በዩቬንቱስ እና በፒኤስጂ ተመሳሳይ 10 10 ጨዋታዎችን አድርገዋል። ትንሽ የቻምፒዮንስ ሊግ ጨዋታን ያደረጉት ከፓርማ አሰልጣኝነት ጋራ ነው። ስድስት ጨዋታዎች ነው። እነዚህ 202 ጨዋታዎች የማጣሪያ የሚባሉ ጨዋታዎችን ሳይጨምሩ መሆኑንም አድማጮች ልብ ይሏል።
ልብ ይሏል። ደስ ይላል። እሺ፣ በጣም ጥሩ ጨዋታ እንደሚሆን እናስባለን። እንግዲህ ዛሬ ሪያል ማድሪድን እያሰለጠኑ የሚገኙት ካርሎ አንቸሎቲ ለአምስተኛ የሻምፒየንስ ሊግ ዋንጫቸውን ለማንሳት ከሚያልፉባቸው ጨዋታዎች መካከል አንደኛው ይሆናል ማለት ነው። ከዚህ በፊት አራት ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫን እንዳነሱ ቀደም ብሎም ስለተናገርን ለሪያል ማድሪድ ደግሞ ያው 15ኛ ዋንጫው ነው የሚሆነው። በነገራችን ላይ ሪያል ማድሪድ የላሊጋውን ዋንጫ ማንሳቱን አረጋግጧል እና ከዚህ ዋንጫ ማንሳቱ ጋር በተያያዘ ግን ምንም አይነት celebration አልነበረም።
ይህንን እንጨርስ
ይህንን እንጨርስ ብለው እንደውም ዳኒ ካርቫሃል ሲናገር የነበረው ለ celebration ጊዜ አለን፣ አሁን የላሊጋውን ዋንጫ አንስተናል፣ የምናተኩረው የመልሱ ጨዋታ ከባየር ሙኒክ ጋር ስለሚኖረን የመልሱ ጨዋታ የበለጠ ጊዜ መስጠት ላይ ነው። ከዛ በኋላ ለ celebration ኑ እንደርስበታለን የሚል አስተያየቱን ሰጥቷል። እና አሁንም ቢሆን በሪያል ማድሪድ ቤት የአልበቃንም፣ የእኛ ነው ዋንጫው የሚለው ሀሳብ እንዳለ በደንብ የሚያሳዩ አስተያየቶች ናቸው።
ይሄ ረሃብ፣ ይሄ ጉጉት፣ ይሄ የሆነ ነገር የማድረግ ጠንካራ ፍላጎት ዳር ያደርስሻል። እኔ ያንን ነው ቅድም ፒኤስጂ ላይ አጣሁኝ ያልኩት። እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ አሁንም ወደ እናንተ መድረሱን ይቀጥላል። ሸገርስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ ብለን እነ እንዳ ማን አህመድ፣ እስጢፋኖስ ታደሰ፣ ይልቃል ሞላ፣ HD የእናቱ ልጅ፣ ተኪተኪ፣ ንጉሴ አዳም፣ አብዲ ማማ፣ Only God Can Judge Me፣ @EA @AE፣ አብዲ ማሚ፣ መሰለ አስፋው፣ ማክ አንዋር ዳውድ፣ ኤምቲ ሐስቡን አላህ ወኒ ወልወኪል፣ ቶፍ 2GE ገብረ ማርያም እያለ ይቀጥላል። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እየተቀላቀሉ የ6 ሰዓቱ ጥያቄ ከሚደርሳቸው መካከል እየተቀላቀሉ ናቸው። እንዲደርሳችሁ ጥያቄው አሁንም ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ። እሁድ ማንቸስተር ዩናይትድ በኦልትራፎርድ አርሰናልን ያስተናግዳል። ከዛ በፊት ቅዳሜ ማንቸስተር ሲቲ በፉልሃም ሜዳ ጨዋታውን ያደርጋል። ሲቲ ወይስ አርሰናል የፕሪሚየር ሊጉን የዘንድሮ ዋንጫ ያነሳሉ? አርሰናል የሚሳካለት ከሆነ ከ20 ዓመት በኋላ የእንግሊዝ ፕሪሚየር ሊግን ዋንጫ በማሸነፍ በጣም ትልቅ የደስታ ስሜትን ለደጋፊዎቹ መፍጠር ይችላል። ያኔ የክለቡን ማሊያ ለብሳችሁ የደስታው ተካፋይ እንድትሆኑ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል ቀላል፣ እጅግ በጣም ቀላሉን ጥያቄ መመለስ ነው። ማንቸስተር ሲቲ የተለየውን ታሪክ ሲሰራ፣ ማንም ከዚህ በፊት አድርጎት የማያውቀውን አራት የእንግሊዝ ፕሪሚየር ሊግ ዋንጫዎችን በተከታታይ የማሸነፍ ትልቅ ታሪክን ሲፈጽም በሲቲ ማሊያ ደምቆ መታየት፣ ይህንን ያለ ወጪ ማድረግ ትችላላችሁ። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል፣ የ11 ሰዓቱን የጨዋታ ግምት ጨዋታችንን ሪያል ማድሪድ ከባየር ሚዩኒክ ጨዋታው ስንት ለስንት ያበቃል፣ ማን ያገባል እና ሌሎች ግምቶቻችሁን አስቀምጣችሁ ትልልቅ ሽልማቶችን የምትወስዱበት ነው። በነገራችን ላይ ከማሊያዎቹ በተጨማሪ እስከ 20 ሺህ ብር የሚያወጣው ኦርቢታ 6 የተሰኘው ኳስ አለላችሁ። የኢትዮጵያ ብሔራዊ ቡድን ማሊያ፣ አዲስ የሞባይል ቀፎ የታሸገ፣ የዲኤስቲቪ decoder አንድ ወር የተከፈለበት ኮንሰርት፣ ምን ይሌላል? ሸገር ስፖርትን በቤተሰብነት ተቀላቅላችሁ የመረጃ ባለቤት ሆናችሁ እነዚህን ሁሉ ስጦታዎች የማሸነፍ እድልን በእጃችሁ እንደ ማስገባት ያለ ብልህነት የለም። ስለዚህ በሸገር ስፖርት_official የቴሌግራም ገጽ ላይ ቅድም ማን ነበር የተሸለመው? ብርሃኑ ወይም ደግሞ አርሰናል forever ብሎ ካሴሚሮ ጥሩ ከሆነ ማንቸስተር ዩናይትድ ያሸንፋል አለ።
እኔ እኮ በጣም ነው የገረመኝ አስተያየቱ። በእውነት አሁን ምን አይነት ነገር በቃ የብሽሽቅ ነገር ሊናገር ነው ብዬ ስጠብቅ እኔ የጠበቅኩት እንደዛ ነው።
አይ ነው የብሽሽቅም ባይሆን በዚህ ጊዜ አሁን አርሰናል ባለበት ሁኔታ፣ ዩናይትድ ባለበት ሁኔታ የአርሰናል ደጋፊ ሆነሽ ማንቸስተር ዩናይትድን ለመፍራት ትንሽ ሩቅ ነው። ታሪኩ ያስፈራል። የማንቸስተር ዩናይትድ
ደግሞ ካዚሚሮ በቀደም እንዴት ሲወቀስ እንደነበረ ካየ ነው። እሺ ለማንኛውም እናመሰግነዋለን። ሌሎችም አድማጮች ግን ተመሳሳይ እድል አላቸው ዛሬ።
እንደ ትላንትና ማን ነበር? ያሬድ እንደሱ ተሸለሙ። ማን ነበረ ሌላ? ሚሻ።
ሚሻና ያሬድ ያው አንድ ሰው ነው።
ስለዚህ እንደዛ እየተሸለማችሁ በጣም ጠቃሚ ስጦታዎችን እንድትወስዱ እንመኛለን። 6 ሰዓት ሊሆን 30 ደቂቃዎች ይቀራሉ። በእነዚህ 30 ደቂቃዎች ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ። የሸገርን አካፋይ መልእክት እና አጋሮቻችንን ሀሳብ አስደምጠን ለቀሩን ወሬዎች መልሰን እንመጣለን። በያላችሁበት ረቡን ወዳችሁ አሳልፉ። ሸገር የናንተ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.